እግዚአብሔር ሁሉን ቻይ አምላክ ነው። ለአምላካችን ለእግዚአብሔር ክብር ይሁንለት። ይህን የእግዚአብሔርን ቃል አካፍላችኋለሁ። ዛሬ በልቤ ያለ ቃል ነው። አብርሃምና ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበረ። በሴቶችም የሚሆነው ልማድ ከሳራ ተቋርጦ ነበር። ሳራም በልቧ እንዲህ ስትል ሳቀች፣ ካረጀው በኋላ በአሁኑ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ካረጀው በኋላ በአሁኑ እወልዳለሁን ስትል ሳራ ለምን ሳቀች? በአሁኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬ ጊዜ ወደ እናንተ እመለሳለሁ፣ ሳራም ልጅ ታገኛለች። ሳራም ስለፈራችው አልሳቅሁም ስትል ካደች። እርሱም አይደለም ሳቅሽ እንጂ አላት ይላል። ወገኖቼ እግዚአብሔር አምላክ ለዘላለም ስሙ የተባረከ ይሁን። እግዚአብሔርን የሚሳነው ነገር አንዳች ነገር የለውም። ለምን ካላችሁ እግዚአብሔር ሁሉን ቻይ አምላክ ነው። ኤልሻዳይ አምላክ ነው። አዶናይ አምላክ ነው። እሱ የሞተውን ያስነሳል፣ የሌለውን ይጠራል። ሰማይና ምድርን ተመልከቱ። ከምን አይነት ነገር ምንጭ የላቸው። ጠርተዋቸው መጥተዋል። ሰማይ መጥተዋል። ፀሐይ፣ ጨረቃ፣ ኮከቦች መጥተዋል። ይህ ምድር የምናየው እንዱ እኛ ከምን እንደመጣ አናውቅም፣ ግን መጥተዋል። በእናንተ ሕይወት፣ በእናንተ ኑሮ፣ በእናንተ ዘመን እግዚአብሔር ሁሉን ቻይ መሆኑን የምታውቁት እግዚአብሔር እስከ ዛሬ እናንተ የማትችሉትን እየቻለላችሁ ትላንት አልፋችኋል፣ ነገም ታልፋላችሁ። እዚህ ቤት ነገር ሁሉ ያከተመ ያለቀ የሚመስል ነው። እሷም 90 ዓመት አብርሃምም 100 ዓመት እየሆነ ነው። በዚህ ዓመት መውለድ አይችሉም። እሷም የተናገረችው ነገር እርግጥ ነው። ምን አለች? እኔ ካረጀው በኋላ ባሌም ካረጀ በኋላ እንዴት ሊሆን ይችላል? ምናልባትም እነዚህ ሰዎች ከመውለድ ይልቅ ለመሞት የቀረቡ ይመስላሉ እና አርጅተዋላ አርጅተዋላ። ስለዚህ ሊሆን የማይችል ነገር ነው። እግዚአብሔር ግን መጥቶ የዛሬ ዓመት እንደ ዛሬ ወደ እናንተ ቤት እመለሳለሁ ወንድ ልጅን ትወልዳላችሁ ብሎ ሲነግራቸው ሳራ የፌዝ ሳቅ የቀልድ ሳቅ ሳቀች። እንዴ ካረጀ በኋላ ይህስ ሊሆን የማይችል ነገር ነው ብላ ነው የሳቀችው። Already የቤቷ የገባው የሰራዊት ጌታ እግዚአብሔር ነው። ሁሉን ቻዩ እግዚአብሔር ነው። እንኳን ካለ ሰው ከሌለ ነገር ያለን ብርቱን ነገር መፍጠር የሚችል ነው እና ፈጽሞ የማይሆን ነገር ነው የተናገረው የሚመስላት። እሱ ግን ሁሉን ቻይ የገባ አምላክ እንዲህ ነው ያለው፣ ካረጀው በኋላ በአሁኑ ፍትወት ይሆንልኛልን? ጌታዬ ፈጽሞ ሸምግሏል። እግዚአብሔር አብርሃምን አለው፣ ካረጀው በኋላ በአሁኑ እወልዳለሁን ስትል ለምን ሳቀች? ለእግዚአብሔር የሚሳነው ነገር አለን ብላለች። በሕይወታችሁ ባደከማችሁ ጉዳይ በዘመናችሁ ሕይወታችሁን ዘመናችሁን እያጎሰቆለ ከቆየ ጉዳይ ጋር እየተፋለማችሁ ቆይታችሁ ይሆናል። ተስፋ እየቆረጣችሁ ቆይታችሁ ይሆናል። እንዶ አይሆንም ብላችሁ ደግሞ በአራት ነጥብ ዘግታችሁ ይሆናል። እኔ ግን ዛሬ እግዚአብሔር እንዲህ ይላቸዋል፣ ኤልሻዳዩ አምላክ ሁሉን ቻዩ አምላክ እንደገና በቤታችሁ ይጀምራል። ከለቅሶ ወደ ደስታ ትሸጋገራላችሁ። ከሐዘን ወደ ደስታ፣ ከለቅሶ ወደ ሳቅ ትሸጋገራላችሁ። ይህን የሚያደርግ እግዚአብሔር ከእናንተ ጋር አለ። የእሷ ቤት የሐዘን ቤት የተዘጋ ነገር ስለሆነ በፍጹም ሊሆን የማይችል ጉዳይ ስለሆነ እግዚአብሔር የዋሻት ተናግሯል እኮ። እግዚአብሔር ከእናንተ ማኅፀን ልጅ ይወጣል ብሎ ተናግሯቸዋል። ነገስታት ይወለዳሉ ብሎ ተናግሯቸዋል። እግዚአብሔር የዋሻቸው እግዚአብሔር ነገሩን ላያደርግ የተናገራቸው መስሎ የከረመ ጉዳይ፣ የቆየ የዘገየ ጉዳይ፣ እግዚአብሔር ተናግሮ የማይዋሽ ተናግሮ የሚፈጽም አምላክ ነው። ስለዚህ መጣና እንደ ዛሬ ዓመት አለ። ምዕራፍ 21 ስታነቡ ምን ይላል? እግዚአብሔርም ይላል ሳራን ይላል እንደተናገራት አሰባት፣ ሳራም ወንድ ልጅ ወለደች ይላል። ሃሌሉያ። ሳራ ራሷ እንዲህ አለች፣ ባረጀው በእርጅናዬ ባቆምኩ ጊዜ ተስፋ በሌለኝ ጊዜ ወልጃለሁና ይህን ያየ በእኔ ምክንያት ይስቃል ብላ ስሙን ይስሐቅ አለች። ሃሌሉያ። እግዚአብሔር ዛሬ እንዲህ ይላችኋል፣ የምትስቁበትን ጉዳይ ሰዎች፣ ጎረቤቶች እናንተን ትላንትና የናቋችሁ የተቿችሁ አይሆንም፣ ይሄ ነገር የሌለ ጉዳይ ነው፣ በሕይወታችሁ ሊሆን አይችልም፣ ምክንያቱም ያላችሁበት ሁኔታ ያንን አያመላክትም ብሎ የተናገሯችሁ ሰዎች የሚስቁትን ጉዳይ ውይ የእናንተ አምላክ የሚሉትን ጉዳይ እግዚአብሔር በሕይወታችሁ ያደርጋል። ሃሌሉያ። ይህንን የሚያደርገው እግዚአብሔር ነው። ሳይንስ አያደርገውም። ይህንን ታዋቂ ሰዎች አያደርጉትም። ብር ያላቸው ሰዎች አያደርጉትም። አዎ ምናልባትም ከብር ካላቸው ሰዎች ጋር ሳይንቲስት ከሆኑ ወይም አዋቂ ምሁራን ሊቅ ከሆኑ ሰዎች ጋር ነገራችሁን አገናኝታችሁ ሊሆን ይችላል። ነገራችሁ በሊቅ እንደገና በታላላቅ ሰዎች፣ በሀብት ሀብት ካላቸው ሰዎች ጋር ነገራችሁን አገናኝታችሁ ሊሆን ይችላል። ያ ነገር ያልሆነው ምናልባትም እግዚአብሔር ሊሰራው በእናንተ ሕይወት ክብር ሊያገኝ ስላለ በሰዎች ላይሆን በገንዘብ ላይሆን የቻለ ጉዳይ በእግዚአብሔር ጊዜ የሚሆን ጉዳይ በእናንተ ሕይወት ያለ ይመስለኛል። ለዚህ ይሆናል። ሃሌሉያ! ትደነቃላችሁ፣ ያስገርማችኋል፣ ያስቃችኋል። ክብር ለኢየሱስ ለአምላካችን ለዘላለም ይሁን። ካረጀው በኋላ፣ ከደከምሁ በኋላ፣ ሞት እየጠበቅኩ እንዴት ሊሆን የሚቻል ጉዳይ እንዴት ይናገራል? ዛሬ ሳቃችሁ እንደ አንዳንዴ እኮ በእናንተ ጉዳይ የምትስቁበት ጊዜ አለ። ቀልዳችሁ የእኔ ጉዳይ ሊሆን የማይችል ምን አይነት ቀልድ ነው የምታወሩት ልትሆን ትችላላችሁ። እግዚአብሔር ተናግሮ ግን የሚቀር ጉዳይ የለም። ያስቃቸዋል። ሳቅ በቤትሽ ይሆናል። ሳቅ በቤት ይሆናል። ሳቅ በዘሪ መካከል ይሆናል። ጠፋ ያላችሁት ንግዳችሁ፣ ተበላሸ ያላችሁት እውቀታችሁ፣ በቃ አለቀ የኔ ጉዳይ ያላችሁት ነገር እንደገና መቆም ይጀምራል። እንደገና መንሰራራት ይጀምራል። እንደገና ይታደሳል። እስቲ አሜን፣ ሃሌሉያ።